በቃለን ወይ ሰዓታችን ላይ ነው የምንገኘው። ዛሬም ልዩ የበዓል ፕሮግራማችን ለየት ባለመልኩ ጀምሯል። እንግዶቻችን እዚህ ድረስ ስለመጣችሁ ከልብ እናመሰግናለን። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
ስለዚህ እናንተን ልንተዋወቃችሁና ከዛ በኋላ ፕሮግራማችንን እንጀምራለን። እኔ ሉላ ገዙ ከዚሁ ከኢቢኤስ ስቱዲዮ፣ እናንተን ማን ልበል? ከእናንተ ልጀምር።
ብርሃኑ በላይ።
እሺ፣ ብርሃኑ በላይ።
ወርቅነሽ ገዙ።
ዳኛቸው ኪዳኔ።
ኪዳኔ።
ወርቅ ያሰፋ።
ወርቄ፣ እኔ ወርቅ በዝቷል ዛሬ። እሺ፣
ጌታነህ አዘነ።
ወርቅ በወርቅ።
ወርቅ በወርቅ ነው፣ እውነት ነው።
ጌታነህ አዘነ።
እሺ፣ በላይነሽ ታደሰ።
በላይነሽ ታደሰ።
አንድ ወርቅ ብትጨምሪ ኖሮ ወርቅ በወርቅ እንለው ነበር የዛሬውን show። ሁላችሁም እንግዶቻችን በድጋሚ እንኳን ደህና መጣችሁ። ያው ከዚህ በኋላ ከትውውቅ በኋላ ያለው ምንድን ነው? እንዴት ተዋወቃችሁ? ምን ያህል ጊዜን ደግሞ በትዳር አስቆጠራችሁ ነው?
እሺ፣ የተዋወቅነው ያው በቤተሰብ አማካኝነት ነው። የእሷ ቤተሰቦች አክስቶች ጋራ ያው እንተዋወቃለን። የቀረበ ግንኙነትም ስለነበረ በእነሱ ተዋወቅን። ተዋውቀንም ያው ትዳሩን ከመሰረትን ይኸው አሁን 9 ዓመት ይዘናል።
አዎ፣ እኔ አክስቴ ጋር ነበርኩኝ። እሱ መጣና ያው ትዳር ፈላጊ ነኝ በማለት አየው። እሱም አይቶኝ ሄደ፣ እኔም አየሁ። በቃ ተገናኘን፣ ተጋባን። ያው 9 ዓመታችን
9 ዓመት አብራችሁ አሳልፋችሁ ሳያችሁ የእድሜ ልዩነታችሁ ትንሽ ሰፋ ያለ ይመስላል እና እስቲ እንዴት ነበረ?
አሳልፈን። አዎ። አይ
I'm sure የሚያይ ሰው፣ ቲቪ ላይ የሚያዩ ሰው ይሄን ነገር ማንሳቱ አይቀርም እና ያው ፍቅር እድሜ ይገድበዋል ብዬ አላምንም እኔ፣ አይደለ? ዋናው ፍቅር፣ ዋናው መዋደድ መግባባት ነው። ግን ደግሞ እንደዚህ አይነት ትዳሮች ብዙ ጊዜ ፈተና ይበዛባቸዋል ወይ ደግሞ ጥያቄ ይበዛባቸዋል። ይኸው እኛም አንስተነዋል እና እስቲ እንዴት ነበረ የእናንተ?
የኔ ያው እኔ ትንሽ መጠጥ ያለ ሰው ማለት በሰል ያለ ሰው ይመኝ ስለነበረ በቃ እሱ ይሻለኛል ብዬ ወሰንኩት እና ያው በዛ
ለምን ነበር፣ ከምን ተነስተሽ ነበር መጠጥ ያለ ሰው በሰል ያለ ሰው ይሻለኛል ብለሽ እንድትወስኝ ያደረገሽ ምንድን ነው?
እኔ ብዙ ጊዜ ያው ትንሽ በቃ ትልቅ ሰው ይመቸኛል፣ ደስ ይለኛል፣ በጣም ደስ ይለኛል። በጣም ትልቅ ሰው ደስ ይለኛል።
ትልቅ ሰው ትልቅ ነው፣ እውነት ነው። ከዛ እንዳገኘሻቸው ምን ነበር የተሰማሽ?
ሳገኛቸው ይሄ ነው እንደ አክስቴ ምናምን ስላት፣ አዎ ምን ነው አለችኝ። አይ ብዬ ዝም አልኩኝ። በቃ ተገናኘን።
አቶ ዳኛቸው እንግዲህ እስቲ ደግሞ የእርስዎን ደግሞ እንስማ። እንዴት ነበረ ወርቄን ሲያጯት የነበረው ነገር ምን ይመስል ነበር? ሰው እቺ አንድ ፍሬ ልጅ አትሆንም በኋላ ታስቸግራለች አልተባሉ?
አይ፣ አልተባልኩም።
አልተባሉም እንደዛ?
አዎ፣ እንደዛ አልተባልኩም። ያው ባህሪያዊ ጸባዩም ያው ቆንጆ እንደሆነ ከቤተሰብም በደንብ ተረድቻለሁ። በአካልም ያው ባይበዛም እንደዚሁ አይቻለሁ። ጥሩ ስርዓትም ያላት ስለሆነች ምንም ቅር የተሰኘሁበትም ነገር የለም፣ የተሰማኝ ነገር የለም።
እሺ፣ እነ ብርሃኑ ጋር ልምጣ።
እኛ ትውውቃችንን ነው፣ ትውውቃችን ነው።
አይሻልም?
አዎ ይሻላል።
አዎ።
እኛ የተዋወቅነው ትምህርት ቤት ነው። በነገራችን ላይ በትዳር 22 ዓመታችን ከዚያ ልሻለሁ በቃ ተዋወቅነው ትምህርት ቤት
ከዚህ ያልሻለ ምንም አላልከኝም። By the way ኧረ አላልከኝም።
አልኩሽ እኮ 22 ዓመት በትዳር
ገዙ ይሙት አላልከኝም። ምን ያለው ነገር አለ እንዴ? እናንተ ሰምታችኋል?
አልሰማንም።
በእውነት እኔም አልሰማሁም። ይኸው ብቻ ለሚስት ነግረሃት እንዳይሆን
ያው በቃ
ጀምርላት።
አይደል? ብሏል
አይ እጀምርልሽ እንጂ ብሏል።
ጀምሬ
ብሏል።
አዎ
ምን ብሏል?
እደግመዋለሁ፣ አይከፈልበት እደግማለሁ፣
እስቲ ያለውን እስቲ አስታውሽ።
አይ ድገምላት፣ ችግር የለም።
ችግር የለም።
ድገመው ድገመው በቃ።
እና በትዳር 22 ዓመታችን ነው
እሺ፣
የተዋወቅነው ትምህርት ቤት ነው። ከዚያ ያስመዘገበችን ደግሞ ልጃችን ናት። እኛ አላሰብንም፣ ልጃችን ናት text ልካ ያስመዘገበች።
እንተዋወቃለን ወይ ላይ እሺ።
አዎ እሷ ናት ያስመዘገበች። ይኸው ነው ያለው።
አይ ያለውማ እሱ ነው።
አዎ
እናንተ እንዴት ነበር የተዋወቃችሁት? ወደ ትዳር የገባችሁት እንዴት ነበር ሂደቱን?
እንዴት ሂደቱ ትምህርት ቤት ተዋወቅን፣ አብረን ስንማር በዚያ ተመተዋወቅ መተዋወቅ መጣ።
ከመተዋወቅ መተዋወቅ መጣ።
አዎ ከዚያ ከእሷ መጣ እሺ አልኩኝ።
እሺ። እሷ ነች ጠየቀች።
አዎ
ኧረ
ኧረ
እንዴ
ወርቅነሽ አንቺ ምን ትያለሽ?
አቤት። አይ እኔ ነኝ መጀመሪያ የጠየኩትን።
ምን ብለሽ ነበር የጠየቅሽ?
ያለው ውሸቱን ነው።
አዎ
እሺ
እሱ ነው የጠየቀኝ።
ነው ረስቶት ዘንግቶት እንዳይሆን
አዎ
ረስቼው እሺ
ረስቶት ይሆናል እና በቃ እሱ እንዳለው
ረስቶት ይሆናል አይደል? አዎ። እንዴት ነበር ነው? ምን ነው የሆነ ነገር የምትሸፋፍኑ ነው እኮ ይመስል። ምንድን ነው? እንዴት ነበረ መጀመሪያ ስታወሩ ነው?
የተዋወቅነው ትምህርት ቤት ነው። ቦሌ ትምህርት ቤት እየተማርን እያለ ያው በዛው ተዋወቅን። ከዛ በሂደት የክፍሉም እየጨመረ ሲሄድ መተዋወቅ እየጨመረ መጣ።
ፍቅሩም እየጨመረ መጣ።
አዎ እየጨመረ መጣ። ግን አስበን አይደለም በነገራችን ላይ ያው በወንድምና እህትነት ነበረ በፊት ስንኖር የነበረው ማለት ነው። ስንቆይ ስንቆይ ያው ወደ ፍቅር ገባን ማለት ነው።
ከዛ ወደ ትዳር ተቀየረ። 22 ዓመታት ተቆጠረ።
አዎ።
እነ በላይነሽስ?
እኛ የተዋወቅነው እሱ ስራ ቦታ ጋር ነው። ጓደኛዬን አሟት ይዤ ሄጄ ነበር።
ዶክተር ነው?
አዎ።
እሺ። የምን ሐኪም?
ከዛ midwifery ነው።
Midwifery ጽንስና ህጻናት ላይ ነው የምሰራው።
Okay.
ማዋለጃ ላይ።
ከዛ አዎ ምጥ ነበር።
ታዲያ ያመማት ምጥ ነው? እሺ፣ ምጥ ይዟት በይኛ።
እዛ ነው የተዋወቅነው።
እሺ።
ከዛን ደስ የሚል ጊዜ ነበር። እንደ አጋጣሚ ነበር የተገናኘነው። በ10 ቀን ውስጥ ተዋወቅን፣ ተግባባን። በ10ኛው ቀን ተጋባን።
እውነት?
በእውነት
በ10ኛው ቀን እንዴ!
በእውነት እሷን አሟት ከ6 ቀን በኋላ ከወጣች በኋላ እኛ ያው በስልክ ነው የጨረስነው አራቱን ቀን በይወቃ። ከዛ በ10ኛው ቀን ላይ አዎ በ8 ተዋውቀን በ18 ተጋባን።
ከዛ 10ኛው ቀን ላይ አንድ ቤት መኖር ጀመራችሁ?
ቀለበት አደረገልኝ። በቃ የመጠናናት ምናምን የሚባለው ነገር ላይ አልነበርንም።
አልነበረም። ወደ ትዳር።
አዎ 8 ዓመት ከ4 ወር የሁለት ልጆች እናትና አባት ነን።
ከዛ ስንት ዓመት አስቆጠራችሁ በትዳር? ያው አንዳንድ ጊዜ የጊዜ መርዘምና ማጠር ሳይሆን ከሰው ጋር ከተግባባን ይሄ click ስታረጊ ወይ ደግሞ ምንድን ነው ግጥም ሲል ሄዶ ግጥም ነው። ግን 10 ቀን ግን ሰኞ ዕለት
ልክክ ነው። አዎ
አነሰ።
ተያየን፣ ማክሰኞ፣ ሮብ ዕለት፣ ሐሙስ ዕለት የሚለው ዘፈን ለእናንተ ነው።
አይ
ታውቁታላችሁ? የአስቴርን ዘፈን
እኔ የትዳር ፍርሃቱንም አላውቀውም፣ ለዛ ይመስለኛል። እና ከጀመርንበት እስካሁን ድረስ የአባትነቱን ነው እንጂ የባልነቱን ባህሪ አላውቀውም።
ለምን?
በጣም ትሁት ነው። በቃ እንደ አባት የሚንከባከብ አባዬ ነው የምለው እና እንደ አባት ስለሚንከባከበኝ ይመስለኛል። ሁለት ልጆችም ሳሳድግ እንዴት ነው እህትና ወንድሞች ናቸው ይሉናል ብዙ ጊዜ አጋጣሚያችን።
ያዋልደሽ እሱ ነው?
አዎ ሁለቱንም።
እሱን ያዋልደሽ?
አዎ
የራስ ቤተሰብ እኮ ማዋለድ አይፈቀድም ይባላል በሕክምና።
አዎ አይፈቀድም። እኔ እዛ ነበርኩና ወደ ወሎ በጊዜውም ጦርነት ምናምን ነበር ያለኝ እሱ ብቻ ነው አማራጭ የነበረውና እሱን ነበር ተጠቅሜ የወለድኩት።
ጎበዝ ነበረ? እንዴት ነው?
አዎ በጣም ጎበዝ ነው፣ በስራው የተመሰገነ ነው።
ጎበዝ ነው።
አዎ
እሰይ፣ ይሄ ደስ ይላል። ምስክርነት ከሚስት ሲገኝ አይደል?
በጣም።
እንዴት ነበር አንተ እስቲ ስታዋልዳት? የራስን ቤተሰብ ማዋለድ ወይም ደግሞ ከሕክምና ጋር የተያያዘ ነገሮችን ማድረግ ይከብዳል ይባላል እና እንዴት ነበር እስቲ?
አዎ ይከብዳል። ግን ማለት አንዳንዴ የምትወስጃቸው እርምጃዎች ከ positive አመዝኖብሽ ሲገኝ ያንን ታደርጊዋለሽ። በሰዓቱ ምንድነው እኔ እዚህ ሆስፒታል ስሰራ ነው የምሰራው እና ግን እሷ ስምንተኛው ዘጠነኛው ወር አካባቢ ላይ ወደ ቤተሰቦቿ ሄደች። በእንትን ቤተሰብ ጋር ለመውለድ ማለት ነው። ከዛ መጨረሻ ላይ ጊዜው ሲደርስ አጋጣሚ 2 ሳምንት ነው የሄድኩትኝ ቀደም ብዬ። በዛ ሰዓት ውስጥ ይመጣል ብዬ ስጠብቅ ምጥ አልመጣም። ከዛ ያደረኩት ምንድነው መከታተል ነው እሷን እዛው። ከዛ አጋጣሚ ሆኖ ማታ ላይ ቁርጠት ምጥ ነገር ጀመራት። ወደ 1 ሰዓት አካባቢ ሲጀምራት መንገዱም አስቸጋሪ ነውና ትራንስፖርት ምናምን ለመምጣት ከዛ ወዲያውኑ ያጣደፋት ምናምን ሳየው ሁሉ ነገር ሰላም ነው። የሚያስፈልጉ እንትኖችን ይዣለሁኝ፣ ለመዋለድ የሚያስፈልጉት መሳሪያዎችን ይዣለሁ በከፊል።
ለማዋለድ የሚያስፈልጉትን ነገሮች።
መጨረሻ ላይ ልጅ መጣ፣ አዋለድኳትኝ። ወንድ ልጅ።
ብቻህን?
አዎ ወንድ ልጅ ነበረ።
ሁለተኛ ልጅ ላይስ
ሁለተኛ ልጅ ደግሞ ኮሮና ነበረ።
ስኬታማ ነበር?
ስኬታማ ነበረ።
ጥሩ ነበረ።
በጣም ቆንጆ ነበረ።
እሰይ። እሺ፣ እኔና እናንተ እንግዲህ ይህን ያህል ከተዋወቅን አሁን መጀመሪያ ዛሬ ሚስቶችን ወደ ውጭ የምሸኘው ከባሎች ጋር ቆይታ አድርጋለሁ ማለት ነው። እሺ፣ ሚስቶቻችሁን ሸኝተናል። ከእናንተ ጋር ደግሞ ቆይታ ላደርግ ነው። ግን ወደ ጥያቄዎቹ ከማለፌ በፊት ሁላችሁም የተለያየ አይነት የትዳር ልምድ ነው ያላችሁ። ስለዚህ ትዳር እንዴት ነው እስቲ በሁላችሁም አይን ትዳር ምን ይመስላል የሚለውን ብናነሳስ።
ትዳር ለሰው ልጅ መሰረቱ ዋናው ትዳር ነው። የመኖር ምስጢሩ ትዳር ኑሮ ከዚያ ልጅ ወልዶ የመተካካት ኑሮ ሲኖር ነው ደስ የሚለው። እና በትዳራችን እኛ በጣም ደስተኛ ነን። እናት ናት። ሰው ያለውን ነገር ተቻችሎ ነው። ግን ለእኔ ከራሴ በላይ የምታስብ እንደ እናት ነው የምታስብልኝ።
በጣም ጥሩ ናት። ትዳር በጣም እንደኛ ቢሆን በጣም ደስ ይላል ብዬ አስባለሁ። በእኛ ተሞክሮ።
ስለዚህ ትዳራችሁ እንደኛ ያርግላችሁ እያልኩ።
አዎ እንደዚያ ያደርግላቸው።
እሺ አቶ ዳኛቸው እርስዎ ጋስ?
እሺ ትዳር በጣም ቆንጆ ነው። የጋራ ህይወት ነው። የተናጠል ህይወት ስለማይሆን ያሉ ነገሮችን ሁሉ ተመካክሮ ተግባብቶ መሆን የሚገባቸውን ነገሮች ሁሉ ማመቻቸት መስራትም ይቻላል እና መደማመጥ ያስፈልጋል። ቆንጆ ነው ትዳር።
እሺ ጌታነህ።
ትዳር ማለት መርጠሽ የምትገቢበት ነው። የሁለት ሰዎች አብሮነት የመኖር ሚስጥር ነው። ያ ማለት ደግሞ ምንድነው? በአንቺ ባስ በእኔ ባስ ተብሎ ነገሮችን ችግሩን እንደ ችግር እየያዙ መፍትሄ እየፈቱ አብሮ የመኖር ሚስጥር ነው። ሚስት ሲባል ደግሞ ስጦታ እንጂ ምርጫ አይደለችም። ስለዚህ ስጦታን ተቀብለሽ ምርጫሽን እሷን አድርጎ የመኖር ሚስጥር ነው። ስለዚህ ትዳር በጣም ደስ ይላል። በዚህ 8 ዓመት ከምናምን እሷ እንደ ሚስትም እንደ እህትም እንደ እናትም እንደ ወንድምም ለእሷም እኔ እሷም ለእኔ ሆነን አብረን የዘለቅንባቸው ጊዜያቶች ናቸው እና በጣም ደስ ይላል።
እሺ ወደ ጥያቄዎቹ እንግባ። የመጀመሪያው ጥያቄ ለበዓል ቀን ቤታችሁ መጀመሪያ የሚቀርበው ምግብ ምንድን ነው ነው የሚለው። ከጌታነህ እጀምራለሁ።
ዶሮ።
ዶሮ መጀመሪያ የሚቀርበው ምግብ።
ዶሮ።
እሺ አቶ ዳኛቸው።
ያው ዶሮ ነው። ያው እሷም ዶሮ መስራት ምን ማለትን ስለምትወድ ያው ዶሮ።
እሺ ብርሃኑ።
የሚቀርበው ነው የሚበላው የሚቀርበው
የሚቀርበው መጀመሪያ የሚቀርበው
አዎ ሁሉም ነው፣ ግን ዶሮ ዶሮ ነው።
ዶሮ ይሁን? የሶስታችሁም ዶሮ ይሁን። እሺ ሁለተኛው ጥያቄ ባለቤትህ ለበዓል ከምትሰራቸው ምግቦች ውስጥ በብዛት የምትጠቀመው የወጥ ቅመም ምንድን ነው?
እሺ ያው የተለያዩ ቅመሞችን ያው እንግዲህ ከዝንጅብል ጀምሮ
በብዛት የምትጠቀመው ቅመም?
ያው ዝንጅብልም ጥቁር አዝሙድም ነጭ አዝሙድ እና የተለያዩ ማጣፈጫ ሊሆኑ የሚችሉ ቅመማ ቅመሞችን እና እንደገና ይሄ በሶብላ ሌሎችንም እነ ኮረሪማን የመሳሰሉ እነዚህን ትጠቀማለች።
ዘርዘር አድርገውታል፣ ግን አንድ ነው የሚሆነው። በብዛት የምትጠቀመው ስለተባለ አንዱን ቢጠሩልን ጥሩ ነው።
ያው ኮረሪማ ትጠቀማለች። በቃ አዎ።
ኮረሪማ። እሺ ጌታነህ።
የኔ እርድ ልትጠቀም ትችላለች።
እርድ። እሺ ብርሃኑ።
እኔ ኮረሪማ።
ኮረሪማ።
አዎ።
እሺ ኮረሪማና እርድ። እሺ ወደ መጨረሻው ጥያቄ አልፋለሁ። የመጨረሻው ጥያቄ ባለቤትህ ምን ስታደርግ ታስቅሃለች?
አሁን በበዓል ጊዜ አሁን ቀድማ
አይ በበዓል አይደለም። ምን ስታደርግ ታስቆታለች?
በቃ የምትወስነው አሁን ብዙ ነገሮችን ተማክረን እናደርጋለን። ሁሉን የሚፈጽመው ግን አንዳንዴ ራሷ በራሷ የምትወስነው ነገር ያው ያስቀኛል። እሱ
ያስቆታል። ብርሃኑ።
የሚያስቀኝ ነገር እሷ ተሳቀች እስቃለሁ። ተሳቀች ታስቀኛለች።
ባያስቅህም ነገሩ ትስቃለህ።
በቃ ተሳቀች እስቃለሁ። እሷ ደስተኛ ስትሆን እሷ ስስቅ።
ስለዚህ የእሷ መሳቅ ነው የሚያስቅህ።
አዎ።
ኧረ ይሄ አሪፍ ነው በጣም እውነት። እሺ ጌታነህ።
ፈገግታዋ ያስቃል። ፈገግታዋ
ፈገግታዋ ያስቃል። ለምን?
ያው ውስጣዊ ደስታዋን ስለሚገልጸው እንደተደሰተች ነው የምገልጸው።
ስለዚህ ፈገግታዋ ነው የሚያስቅ። እሺ ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ እንሰማለን። እሺ ሚስቶች እንኳን ደህና መጣችሁ። ወደ ጥያቄው ከማለፌ በፊት ግን አይደል ሁል ጊዜ ፍቅርን መገላለጽን የመሰለ ነገር የለም። ይሄ ደግሞ ጥሩ አጋጣሚ ነውና ፍቅራችሁን ተገላለጹ። ከፈለጋችሁ ደግሞ እንኳን አደረሳችሁ መባባልም ትችላላችሁ አይደል? አይመስላችሁም? እሺ ጀምሩ።
ይመስላል።
ከእናቱ ዳኛችሁን ጀምሩ።
በጣም እወድሻለሁ፣ አከብርሻለሁ። ምክንያቱም ብዙ ችግሮች ፈተናዎችንም አብረን አሳልፈናል። እንቅፋቶችን ሁሉ የገጠመንን አብረን እያሳለፍን ስለሆነ ትልቅ ከበሬታና ውዴታ አለኝ።
አመሰግናለሁ።
እርስዎ ፍቅር ሲገልጹ ወርቄ አይኗን ከብደልደል እያደረገች ነበር። ምንድን ነው አፍረሽ ነው?
አይ ላስነጥሳኝ ነበር።
አይ ገርሞኝ ነው፣ ደስ ብሎኝ ነው እንጂ እንዴ።
ገርሞሽ ደስ ብሎሽ ነው?
አዎ ደስ ብሎኝ ነው።
እሰይ፣ እንደሱ ከሆነ ደግሞ አንቺ ምላሹን ለሳቸው መስጠት ትችያለሽ።
እኔም በጣም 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 አመሰግናለሁ። ትዳሬም በጣም አከብራለሁ፣ እወድሃለሁ። የልጅ አባት በጣም ደስ ይለኛል፣ ደስ ይላል።
ደስ ይላል።
አዎ።
በጣም አከብራለሁ፣ በጣም እወዳለሁ። የልጄ አባት ነው። እድሜና ጤና ይስጥልን እላለሁ።
አሜን። እሺ ብርሃኑ።
እወድሻለሁ ከራሴ በላይ ነው፣ ለእኔ ከማስበው በላይ አንቺ ስለምታስቢልኝ እወድሻለሁ። የልጄ እናት ኑሪልኝ፣ ዘላለም ኑሪልኝ። በቃ ከአንቺ በፊት እኔን ያርገኝ ይላል።
አይባልም።
አይባልም። አዎ እቺ አባባል በጣም ከባድ ናት አይደለ? ከአንቺ በፊት እኔን ያደርገኝ ማለት በጣም ከባድ ነው አይደል?
ኧረ መሆን የለበትም። አዎ ስማም።
አዎ አዎ። አይ ከልብ ነው አይደል?
አይ አይ
ፍቅሩን ሲገልጽ ነው። እሺ እነ ጌታ ነው።
የኔ ውዷ ባለቤቴ በጣም አፈቅርሻለሁ። ሁሉ ነገሬ ነሽ፣ የልጆቼ እናት፣ በቃ በጣም ሁሉ ነገሬ ነሽ። በጣም ነው የማፈቅርሽ። ዘላለም ኑሪልኝ። እንኳን አደረሰሽ።
እሺ በላይነሽ።
አባዬ ነው የምልክ፣ እንደ አባት ተንከባክበህ እዚህ ስላደረስከኝ፣ ሁሉንም ነገር ታግሰህ ለዛሬ እኔነቴ ለዚህ ላበቃኝ በጣም አመሰግናለሁ። በጣም አፈቅርሃለሁ።
አዎ አሁን ያበጠው የፈንዳ ጥያቄ እንጠያየቃለን አይደል እንዴ? ዋናው ፍቅር መገላለጹ ነው የሚበልጠው እሱ ስለሆነ የመጀመሪያው ጥያቄ ባሎችን የጠየቅ ነው። በበዓል ቀን ቤታችሁ መጀመሪያ የሚቀርበው ምግብ ምንድን ነው ብለን ነበር። በበዓል ቀን ቤታችሁ መጀመሪያ የሚቀርበው ምግብ ምንድን ነው ብለን ነበረ። ከአንቺ ነው የምጀምረው በላይነሽ።
ዶሮ ነው።
ዶሮ ነው የሚቀርበው። እሺ አሳይልኝ። ዶሮ ወጥ። እሺ ወርቄ፣
አቤት።
ቤታችሁ ለበዓል ቀን መጀመሪያ የሚቀርበው ምግብ ምንድን ነው ብለን ነበር አቶ ዳኛቸው የጠየቅነው።
መጀመሪያ የሚቀርበው ጻድቅና ጸበል፣ ያው ዳቦና ጠላ።
ዳቦና ጠላ ነው የሚቀርበው።
አዎ ቀጣይ ደግሞ ዶሮ ማለት ነው።
እሺ መጀመሪያ ግን ዳቦና ጠላ ነው።
ዳቦና ጠላ ነው።
እሺ አሳዩልኝ አቶ ዳኛቸው። ዶሮ ወጥ ብለዋል። ዳቦ መቁረሱን ረስተውት ነው አቶ ዳኛቸው?
ደረስታ ነው ወይ?
ያው መቼም ሀሳብ እንትን ሲል
እሺ ወርቅነሽ
አቤት።
ልድገመው ጥያቄ?
አይ ሰምቻለሁ።
እሺ
የፍቺ ቀን መጀመሪያ የሚቀርበው ዶሮ ወጥ ነው።
እኔ የፍቺ ቀን አላልኩም፣ በበዓል ቀን ዶሮ ወጥ ነው የሚቀርበው መጀመሪያ።
ያው ዶሮ ወጥ ነው።
እሺ አሳይልኝ ብርሃን። እሺ ሁለተኛው ጥያቄ ባለቤትህ ለበዓል ከምትሰራቸው ምግቦች ውስጥ በብዛት የምትጠቀመው የወጥ ቅመም ምንድን ነው? ብዙ አይነት ቅመም ይጠቀማሉ፣ ግን በብዛት የምትጠቀመው የትኛውን ነው ብለን የጠየቅነው። ከአንቺ ነው የምጀምረው ወርቅ።
እኔ ነው ቅመም ኮሮሪማ።
አዎ አዎ፣ ኮረሪማ። አሳይልኝ ብርሃን። ኮረሪማ
በብዛት የምጠቀመው እኔ ኮረሪማ ነው። ቡና ላይም ሁሉም ጎም ወጥ ላይም ብዙ በቃ ስለምወደው ኮረሪማ ነው።
ግን የወጥ ነው ያልኩት። ኮረሪማ።
ኮረሪማ።
እሺ አሳይልኝ። አይመለስም ብለሽ ነበር።
እኔ እንጃ።
እሺ በላይነሽ።
መከለሻ።
መከለሻ። እርድ ትጠቀሚያለሽ በብዛት ለበዓል?
አይ ለበዓል አይደለም፣ በ normal ቀን ወይም አልጫ ስሰራ ነው።
Normal ቀን አልጫ ነው የሚሰራው በብዛት እናንተ ቤት። እሺ የመጨረሻው ጥያቄ ባሎችን እየጠየቅ ነው። ባለቤትህ ምን ስታደርግ ታስቃሃለች ብለን ነው። ከወርቄ ልጀምር።
እሱን ነው የጠየቅሽው?
አዎ
ባለቤት
ሌላ የሚጠየቅ ሰው አለ?
ባለቤት ምን ስታደርግ ያስደስታል ወይስ ምንድን ነው?
አይደለም፣ ባለቤትህ ምን ስታደርግ ታስቀሃለች? አንቺ ምን ስታደርጊ ነው አቶ ዳኛቸው የምታስቂያቸው ማለት ነው ጥያቄው።
እኔ እንዴ አይስቅም እኮ እሱ ሲጀመር አይስቅም። ያው
ስትጫወቺ ስትቀልጂ ምንም ስታደርጊ አይስቁም?
ቡና ሳፈላ
ምኑ ያስቃል? ቡና መፍላት
ቡና ፈልቼ በቃ ስንጫወት ነው ድንገት ፈገግ ይላል። በቃ አይስቅም።
አይስቅም። ሊያሳዩልኝ
ይስቃሉ።
ውሳኔዎቿ ብለዋል። አንዳንዴ የምትወስናቸው ውሳኔዎች ያስቀኛል ብለዋል። ይሄን ታውቂያለሽ?
ያው በቃ እኔ እንጃ ብቻ
ምን አይነት ውሳኔዎች አሉሽ የሚያስቁ የሚመስልሽ አንቺ እሳቸው የሚያስቃቸው?
የሚያስቃቸው የሆነ ነገር ላይ በቃ እሱን ቶሎ ብዬ ቁርጥ ሲያደርገው ይስቀው ይሆናል። ግን ሲስቅ ስላላየሁት።
ይስማማሉ አይስቁም እያለች ነው ወርቄ።
አይ እርግጥ አንዳንድ ሁኔታዎች ላይ እስቃለሁ። በምትወስነው ውሳኔ ይሄ የግድ መሆን አለበት ምን በምትልበት ሰዓት ፈገግ ብዬ እንትን እላለሁ።
እሺ ወርቅነሽ
ስንጫወት ቤት ውስጥ ስንቀላለድ ልስቅ ይሆናል።
ትቀላለዱ ትቀላለዳላችሁ?
አዎ አዎ ስንቀመጥ አዎ።
ምን አይነት ምን አይነት ነገሮች እያነሳችሁ ነው የምትቀላለዱ?
አይ
እስቲ እኛም እንስማው እንሳቅ። እኛም
እንዲሁ በጨዋታ ያው በልጃችንም በተያያዘ ወይ እሷ ስታወራ
ግን ጥያቄው ልብ ብለሽዋል አይደለ? ባለቤትህ ምን ስታረግ ታስቀሃለች ነው።
ስንጫወት ስቅ ይሆናል ቤት ውስጥ።
ስንጫወት በሚለው እንያዘው።
አዎ
ስንጫወት እሺ፣ አሳይልኝ ብርሃኑ። እሷ ስትስቅ እስቃለሁ ነው ያለው።
እኮ ስንጫወት መሳቅ ነው።
በላይነሽ
እኔ ስኮረኩረው ነው የሚስቀው።
ስትኮረኩሪ ነው የምትስቅ?
እንግዲህ ካለች
የቱ ጋር ሲኮረኩር ነው የሚስቀው?
እኔ ብብቱ ጋር እዚህ ጋር ስኮረኩ።
እሱ ጋር ሲኮረኩር አሳይልኝ። ፈገግታዋ ነው የሚያስቀኝ ብሏል። እውነት እኮ ነው። ግን ሲኮረኩር አይደል የሆነ ነገር ሲያደርግ ነው ሰው የሚስቀው።
አዎ
ኮርኩሮሽ ታውቂያለሽ ብዙ ጊዜ?
አዎ፣ ብዙ አጋጣሚ አዎ።
ምን ሲያደርግ
ለምሳሌ ሊተኛ ሲል እረብሸዋለሁ። ከስራ መጥቶ ደክሞ ስለሚሆን ወይም አዎ
ታነቃቂዋለሽ? መኮርኮር እንዴት ረሳት ታዲያ?
ብዙም sense ስለማላደርገው ለዛ ሲኮረኩር ብዙም እንትን አይደለም። ለዛ ነው።
ራስን ሲኮረኩርም አይደለም እኮ ሰው ሲኮረኩር ነው እኮ የሚያስቀው። እንሞክረው እንዴ? እሺ ጥያቄዎቻችንን ጨርሰናል። በመጀመሪያው ዙር ብርሃኑና ወርቅነሽ 10 ነጥብ፣ አቶ ዳኛቸውና ወርቄ 5 ነጥብ፣ ጌታነህና በላይነሽ 5 ነጥብ። ስለዚህ የመጀመሪያ ዙር ጥያቄዎቻችንን ጨርሰናል። አሁን ደግሞ በተራ ባሎችን ወደ ውጭ ሸኝና ከሚስቶች ጋር ቆይታ አደርጋለሁ። እሺ ከባሎች ጋር ቆይታ አድርገን ጨረስን፣ አጠናቀቅን። ከእናንተ ጋር ቆይታ ላደርግ ነው። ግን ወደ ጥያቄዎቹ ከማለፌ በፊት ግን አንድ ጥያቄ ነበረኝ። በጣም የምትወዱት በዓል የቱን ነው? የበዓል ወቅት ስለሆነ ይህንን አንሳ ብዬ ነው።
እኔ ሁሉንም እወዳለሁ፣ ግን ፋሲካ ይበልጣል።
ፋሲካን የበለጠ ትወጂዋለሽ?
አዎ።
እሺ ወርቄስ
እኔ ፋሲካ በጣም ደስ ይለኛል፣ እወደዋለሁ።
ትወጂዋለሽ? እሺ
ደስ ይለኛል።
በላይነሽ
በዓሉ ሁሉም ደስ ይላል፣ ግን አዲስ ዓመትም በጣም ነው ደስ የሚል።
አዲስ ዓመትን ዘመን መለወጫን ትወጂዋለሽ? ወደ ጥያቄዎቹ ላልፍ ነው። ከማን ልጀምር? እስኪ እናንተ ጋር ቁጭ ብዬ ወርቄ አንቺ ጋር ልቀመጣ።
አቤት ደስ ይላል በጣም።
ደስ ይልሻል?
አዎ።
እሺ ካልሽ እሺ፣ ወደ መጀመሪያው ጥያቄ ላልፍ ነው። ዝግጁ ናችሁ? እሺ። ጥያቄውን ከማለፍ በፊት የምትወዱት የቲቪ ፕሮግራም እስቲ ምንድን ነው ንገሩኝ። በላይነሽ።
ቃጠሎና እንተዋወቃለን ወይ ደስ ይለኛል።
ቃጠሎ።
እሁድን በኢቢኤስ ማለት ነው።
እሺ፣ ቃጠሎ ምኑ ነው የምትወጂው?
ቃጠሎ ሰው ሲጀምር ጀምሮ እስከሚጨርስ እኔ ነኝ
አብረሽ ትቃጠያለሽ።
በጣም።
የትኛው part ነው ግን የሚያዝናናችሁ ከፕሮግራሙ? የትኛው ምን ጋር ሲደርስ ነው የምትዝናኑት?
እንትን ልክ ሶስተኛው part ላይ የሚቃጠሉበት ሰዓት አለ አይደለ? እሱ ጋር በቃ ይወጡታል አይወጡትም አብሬ ነው በቃ። በእውነት በእውነት አይሆንልኝም አውቃለሁ።
አብሮ መቃጠል ነው። መሞከር ትፈልጊያለሽ? አይሆንልሽም?
አዎ።
ወርቄስ?
እኔ ነፍሱን ይማርና አሁን የለም እሱ ከእናንተ ጋር የነበረው ፕሮግራም በጣም የቤት ደስ ይለኛል። በጣም ወደዋለሁ፣ እከታተላለሁ። እንደውም እሱን እንጂ ሌላ ብዙም አልከታተልም።
አስፍዬን ነበር የምትወጂው መሰለኝ።
አስፈያ እሳቸውን ይማርና በጣም የምወደው ፕሮግራም እሱን ደስ ይለኛል በጣም።
አዎ፣ እሱ ሁሉ ፕሮግራም ላይ ነበር በእርግጥ።
አዎ።
እሺ ወርቅነሽ አንቺስ?
አቤት። እኔ እሑድን በኢቢኤስ እወዳለሁ በጣም። ይበልጥ ደግሞ አዲስ ምዕራፍ በጣም ደስ ይለኛል መከታተል።
አዲስ ምዕራፍ ምን ነው የምትወጂው ከፕሮግራም?
ያው የሚመጣው የሚቀርበውን ታሪክ ለመስማት በጣም ደስ ይለኛል።
ምን ትማሪበታለሽ? ምን ትማሪበታለሽ?
ብዙ ነገርን ያው ለሚቀርበው ሁሉ ብዙ ነገርን እማራለሁ።
የመጀመሪያው ጥያቄ ባለቤትሽ በዓል ሊደርስ ሲል አስቀድሞ ምን ይገዛል ነው። ወርቅነሽ።
አስቀድሞ የሚገዛው ያው እቅዱ እንዳለ ሆኖ ስደርስ ግን ያው በግ ነው የሚገዛው።
በግ ነው።
እያሰበ አይደለም የሚደርስበት።
እሺ ጠይቀው ግን እሱ ሲመጣ በዓል ሊደርስ ሲል ምን ትገዛለህ ብዬ ነው። ስለዚህ በግ ነው የሚል ይመስልሻል?
አይ እንግዲህ ለእኔ እንደዛ ነው።
እሺ በግ ብለሻል። እሺ ወርቄ?
እኔ በዓል ስደርስ የሚገዛው ለበዓሉ ሳይሆን ለእኔ ስጦታ ሽቶ ይገዛልኛል።
ሽቶ ይገዛል ሊደርስ ሲል።
አዎ
እሺ ምን አይነት ሽቶ ነው የሚገዛልሽ?
በቃ ደስ የሚል ሽቶ ይገዛልኛል። ያው
ከገዛልሽ የምትወጂው ሽቶ ምን አይነቱ ነው?
ሞቅ ያለው አዎ ደስ ይለኛል።
ሞቅ ያለውን ትወጂዋለሽ?
እና በብዙ ጊዜ የአረቦች ነው የሚገዛልኝ እና ደስ ይላል።
ትወጂዋለሽ አንቺ
አዎ ሽቶ በጣም ደስ ይለኛል።
ምርጫውን ትወጂዋለሽ?
እሱ ምርጫ እቀበላለሁ እኔ።
እሺ በላይነሽ?
ዶሮ ይገዛል።
ዶሮ ይገዛል። እሺ ወደ ሁለተኛው ጥያቄ ላልፍ ነው። ሁለተኛው ጥያቄ ደግሞ ለሚስቶች ባለቤትሽ የሚወደው የበዓል ሙዚቃ ነው። በላይነሽ
የይሁኔ በላይን ይወደዋል።
ምን የሚለው?
አዎ እሱን
የሚለው ነው። እኔ ዝም ብዬ ገምቼ ነው ያልኩሽ እንጂ።
አዎ ጠፍቶብኝ ነው። እሱን የሚወደው ይመስለኛል። እንግዲህ ብዙ ጊዜ ስለማያዳምጥ
ስለዚህ የይሁኔ በላይ
ይዘገሊላት።
ዘገሊላ። እሺ ወርቄ?
እኔ እሱ የሚወደው ሙዚቃ የበዓል ሙዚቃዎች ይወዳል።
የበዓል ሙዚቃ ምን የሚለው?
የአመት በዓል የሆነ ደስ ይላል። የእናን ዩኒ ነው ማነው ስሙ የሚባል ሙዚቃ ይወዳል።
ማን ማን?
ማነው ስሙ? ዩኒ ደበበ ነው።
ይሁኔ በላይ ነው።
አዎ
ምን የሚለው ሙዚቃ?
የስራው ማዝራም ነው።
አንድ አይነት ዘፈን እሷም በላይነሽ የሚመለሰችው እሱ
አብርሃም ምንም ሙዚቃ አይወድም።
ምንም ምንም ሙዚቃ አይወድም።
ምንም አይወድም።
ስለዚህ አይወድም በሚለው እንያዘው።
አዎ።
አይወድም። እሺ የመጨረሻው ጥያቄ ባለቤትሽ ጫማውን ሲያስር ከየትኛው ነው የሚጀምረው? ከቀኝ ነው ከግራ?
ከግራ ይሁንሽ።
ከግራ። እሺ ወርቄ?
ቀኝ ነው የሚጀምረው።
ከቀኝ ነው የሚጀምረው። እሺ በላይነሽ? ከግራ። እሺ ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። በድጋሚ በያላችሁበት መልካም የበዓል መዳረሻ እንዲሆንላችሁ እንመኛለን። ባሎች ወደ ውስጥ ይመጣሉ ማለት ነው። እንኳን ደህና መጡ። ብዙ ነገሮችን ስላነሳን ስለተጨዋወትን በቀጥታ ወደ ጥያቄዎቹ አልፋለሁ። የመጀመሪያው ጥያቄ ሚስቶችን የጠየቅ ነው፣ ባለቤትሽ በዓል ከመድረሱ በፊት ምን ይገዛል?
ለበዓል የሚሆን ነገር ነው ግብአት።
እሱን አላውቅም። ጥያቄውን እኛ እንደዚህ ነው ልክ እኔ አሁን እንዳልኩት ባለቤትሽ በዓል ከመድረሱ በፊት ምን ይገዛል?
የበዓል ልብስ።
የበዓል ልብስ ነው የሚገዛው። አሳይልኝ። ዶሮ ብላለች። እሺ አቶ ዳኛቸው?
እሺ በዓል ከመድረሱ በፊት ያው ካለ ቅርጫ አለበለዛም ዶሮ ነው።
የሚገዙት።
አዎ
ስለዚህ የትኛውን እናድርገው? መልሱ
ቅርጫ።
ቅርጫ ይሁን።
አዎ።
ሲጀመር እኔ ለእኔም እሷ ነው የምትገዛልኝ፣ እንኳን እሷ ልገዛ እኔ የምገዛው ነገር የለም፣ አልገዛም።
ስለዚህ ምንም አትገዛም በዓል ሲደርስ አንተ እሷ ናት የምትገዛው።
እኔ እሷ ናት።
ለቤቱም ለአንተም እሷ ናት የምትገዛው።
ለቤት ከሆነ ቅርጫ ምናምን ሊሆን ይችላል እንጂ በግ ምናምን ከሆነ እሷ ትሻላለች እንጂ እኔ አላውቅም ገበያ በደንብ።
ስለዚህ ምን ይሁን መልሱ?
እኔ አልገዛም።
አንተ አትገዛም፣ እኔ አልገዛም። እሺ አሳይልኝ። በግ ነው ያለችው። እሺ ወደ ሁለተኛው ጥያቄ እናልፋለን። ሁለተኛው ጥያቄ ባለቤትሽ የሚወደው የበዓል ሙዚቃ ነበር ያልነው። ብርሃኑ?
ሙዚቃ እኔ አልሰማም።
ጭራሽም የምትወደው የበዓል ሙዚቃ የለም?
ኳስ ከሆነ ኢቢኤስን አያለሁ። ኢቢኤስ ግን ሲጀመር ሙዚቃ ነገር አልወድም። እንደው ፕሮግራም ካልሆነ በቀር ሙዚቃ ግን አልወድም።
መልሱ ምን ይሁን? እሺ
እኔ አላይም፣ አልሰማም።
አልሰማም አላይም። እሺ አሳይልኝ። እሺ አቶ ዳኛቸው?
የነዋይ ደበበን ባህላዊ ዘፈን ሀገርን ጀግኖችንም እየጠቀሰ የሚዘፍናቸውን ዘፈኖች እወዳለሁ።
አለው እንደዛ የበዓል ሙዚቃ። እሺ ስለዚህ ነዋይ ደበበ ይሁን መልሱ።
አለ። አዎ።
ነዋይ ደበበ። እሺ አሳይልኝ። ይሁኔ በላይ ብላለች።
ያው የእሱንም ዘፈን እወዳለሁ።
አውደ አመት እያለ የሚዘፍን ማነው? አውደ አመት እያለ የሚዘፍነው
ብዙ ነው አውደ ዓመት የሚል ዘፈን። የትኛው ምን የሚለው ሙዚቃውን አስታውስ።
አመት በዓል ሲመጣ አውደ አመቱ።
አውደ ዓመቱ የሚለው ነው።
አይ ይሄ አውደ አመት አውደ ታደሰ ማን ነው? ታደሰ እንደዛ
ታደሰ መከተ ነው።
አውደ አመት የሚለው ወይም ይሁኔ በላይ ነው።
ይሁኔ በላይ ምን የሚል
ዘገሊላ የሚለው
ዘገሊላ የሚለውን ትወደዋለህ?
እሱ
አሳይ። የመጨረሻው ጥያቄ ሚስቶችን የጠየቅ ነው። ባለቤትሽ ጫማውን ሲያስር ከየትኛው እግሩ ይጀምራል? ከግራ ወይስ ከቀኝ ብለን ነበረ። ከአንተ ልጀምር ጌታነህ።
ከግራዬ ነው የምጀምረው።
ከግራ ነው የምትጀምረው። እሺ አሳይልኝ። አቶ ዳኛቸው?
እኔ ከቀኜ ነው የምጀምረው።
ከቀኝ ነው የሚጀምሩት። እሺ አሳይልኝ።
አዎ።
ደስ አለሽ አይደል አሁን ሲመለስ? እሺ ብርሃኑ?
ከቀኝ ከቀኝ።
ከቀኝ። እሺ አሳይልኝ። ጥያቄዎቻችንን ጨርሰናል። ነጥብ አሳውቃለሁ። ብርሃኑና ወርቅነሽ 20 ነጥብ፣ አቶ ዳኛቸውና ወርቄ 15 ነጥብ፣ ጌታነህና በላይነሽ 25 ነጥብ። የዛሬ እንተዋወቃለን አሸናፊዎቻችን ጌታነህና በላይነሽ ናቸው። የ15,000 ብር ተሸላሚዎች ናቸው። እንኳን ደስ አላችሁ። አቶ ዳኛቸውና ወርቄ እንዲሁም ደግሞ ብርሃኑና ወርቅነሽ እዚህ ድረስ መታችሁ በጣም ቆንጆ የበዓል መዳረሻ እንተዋወቃለን ስላደረጋችሁልን ከልብ ነው የምናመሰግነው። 7696 N እያላችሁ የተመዘገባችሁ ኑ እንተዋወቃለን ወይ እንባባል። የ15,000 ብር ተሸላሚዎች ትሆናላችሁ። ቆንጆ ጊዜ ታሳልፋላችሁ። እንዲሁም ደግሞ ተወዳጁን ማጋችንንና ቲሸርታችን ይዛችሁ ትሄዳላችሁ። እንተዋወቃለን እንግዲህ ይህን ይመስል ነበረ። Cheers! መልካም በዓል በያላችሁበት እየተመኘን የዛሬው እንተዋወቃለን ወይ ፕሮግራማችን ይህን ይመስል ነበር። ሌሎች ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።